በኦክስፎርድ ዩኒቨርሲቲ የአንትሮፖሎጂና ኢትኖግራፊ ተመራማሪ ናቸው። ትውልድና እድገታቸው በጋሞ ዞን ጨንቻ ዙሪያ ወረዳ ነው። አሁን ላይ ነዋሪነታቸውን በእንግሊዝ አድርገዋል። አብዛኛው ሰው የሚያውቃቸው በአካባቢ ተቆርቋሪነታቸው ነው። ሰው ራሱን እንዲሆን ደጋግሞ ሲናገሩ ይደመጣሉ። ሁዱጋ ዶክተር ታደሰ ወልዴ። በዛሬው ሌሚሶ ተምሳሌት ፕሮግራማችን ከእሳቸው ጋር ቆይታ አድርገናል። አብራችሁን ቆዩ። ዶክተር ታደሰ ወልዴ አካባቢን ማልማት አብልጦ ይወዳሉ። ከጨንቻ ከተማ በትንሽ ርቀት ላይ የተንጣለለ ግቢ ያላቸው። በዚህ ስፍራ የተለያዩ ሀገር በቀል እጽዋቶችን በማልማት ለበርካቶች ምሳሌ መሆን ችለዋል።
አንድ 22 ዓመት ተክሎ ዛፎች ከዞሪና አይደለም፣ pine ዛፎች አሉ፣ ጽድ ዛፎች አሉ፣ የኮሶ ዛፎች አሉ፣ ቀርከሃ ደን አለ፣ ባህር ዛፍ አለ። ሁሉም በተለይ በሌሎች አካባቢዎች የማይገኙ አሁን የወደሙ እንደ ቄቶ እና ቦርቶ የመሳሰሉ፣ ሾላም ተክያለሁ ጥቂት። እነዚህን የመሳሰሉ ተክሎች በግቢ ያሉት ብታዩ ገርገጮ በተለይ እና እንጆሪ በብዛት ብዙ ቦታ የለም ዛሬ እና እንጆሪም እና ይሄን ስፍራ እንደ arboretum ምንድን ነው የምትለው እንደ የእጽዋት ማከማቻ ማዕከል አድርጌ ማየት እችላለሁ። የተለይ የኢትዮጵያ ከፍተኛ ቦታዎች አለበለዚያ የዚህ የጋሞ ተክሎች በብዛት የሚገኙበት የከፍታ ቦታ ተክሎች የሚገኙበት ግቢ ነው ያደረግኩት እና ትንሽ apple አለኝ፣ apple ኦች አሉኝ፣ ሳር አለኝ፣ እንሰት በተለይ ደግሞ አለኝ። እንሰት እኔንና ከብቶቼን ደጋግመን እንትን የምንልበት ሁለታችንም እንሰት ላይ ነው ትኩረታችን። ምክንያቱም እንሰት ነው የሚመግባቸው። በድርቅ ጊዜ እኛም ከእንሰት እንመገባለን፣ ከብቶችም ከዛ ይመገባሉ። እና ይሄን ግቢ በጣም የለወጥኩ ይመስለኛል። ግቢውም እኔንም ለውጦኛል። በአመት ሶስቴ እመጣለሁ ከእንግሊዝ። ይሄን መሬት ካልነካው በላዩ ካላረፍኩ ልክ የሆነ ህፃንነቴን ከብት አግጄ ያደግኩበት ስለሆነ አያቴ ጋር የኖርኩበት መሬት ነው። ስለዚህ እንደ ራሴ ነው የማየው መሬት እና ዘመዴ እንደ ዘመዴ እዚህ ሳልገባ አላድርም። ከእንግሊዝ ተነስቼ አዲስ አበባ ቀጥታ በርሬ አርባ ምንጭ አርፋለሁ። ቤቴ ገብቼ አድራለሁ እና በሁዱጋ ስለሆንኩ ከቤቱ ውጪ ማደር አልችልም።
ዶክተር ታደሰ በጋሞ ባህልና ወግ መሰረት ሕዝብ ለሚያስተዳድሩ መሪዎች ከሚሰጡ ማዕረጎች አንዱ የሆነውን የሁዱጋነት ማዕረግ አስፈላጊውን ሂደት በማለፍ ከሽማግሌዎች አግኝተዋል።
ክብር ነው የሰጡኝ ማዕረግ የኔ ሀገር ሽማግሌዎች ናቸው። ፍላጎቴንና ስሜቴን ተመልክተው ብዙ ታሪክ አለኝ የቤተሰቤ ብዙ ለሰው ያልነገርኩታል። የኛ ቤተሰብ ብዙ ችግር የደረሰበት ነው በኢጣሊያ ወረራ ጊዜ ከዛም በፊት እና ተመልሶ እዚህ ራሱን rehabilitate እንዲያደርግ እድል ያገኘ ቤተሰብ ነው። በዚያ ምክንያት ይሄ ቦታ ነው ያዳነን። ከብዙ ከሰውነት ወጥተን ነበርና ወደ ሰውነት የተመለስነው በዚህ ስፍራ ምክንያት እና ሁዱጋ ሲሆን ያንን ሁሉ ያጣነውን ክብር መልሰን ያገኘንበት ነውና ለሀገር መናገር መቻል ሁዱጋነት የሀገር ሽማግሌ ሆነ recognized የመሆን ጉዳይ፣ እንዲህ አድርግልን ሂደህ እንዲህ ተናገርልን ሲባል ሄዶ represent አድርጎ የመናገር ጉዳይ እንጂ የራሴ ፈቃድ የለኝም። በራሴ ፈቃድ የማደርገው ነገር አይፈቅድም። የሆነ ጉዳይ ተነስቶ መልስ ስጥ ቢሉኝ እኔ የኔ ሀገር ሽማግሌዎች አልጠየቅኩም፣ ጠይቄ መልሳለሁ። እነሱ የሚሉኝን ነው ማንጸባረቅ የምችለው። ምክንያቱም እኛ ፖለቲካ ፓርቲ አይደለም ማለት ወይም ተነስቼ እኔ ጋሞ ስለሆንኩ እንዲህ እንዲህ ማድረግ አለብን የሚለው ለእኔ አይቻልም። ምክንያቱም አልተወከልኩም እንደዛ እንድል። እኔ አባት ሆኜ በአባትነት ሀሳብ እንዲሰጥ ያካፈልኩትን ሀሳብ ደግሞ ለሰዎች ተመልሼ በዚህ ጉዳይ ላይ እንዲህ ብያለሁ፣ ልክ ነኝ ወይስ አይደለሁም የሚለውን feedback ከነሱ ማግኘት አለብኝ እና ተመካክረን የመመካከር ጉዳይ ነው በጋሞ ውስጥ የአባትነት ጉዳይ።
እና dictate የማድረግ አይደለም፣ ወይም እኔ ያውቅልሃለሁ ማለት አይደለም። ስለዚህ አባቶችም እናቶችም መክረው ነው። ይሄ ነው ሰው እንዲሆን የምፈልገው፣ የተለየ ነገር የለም። እኔ ራሴን መሆን ነው ዋናው የኔ ተልእኮ።
ሁዱጋ ዶክተር ታደሰ ኑሯቸውን በእንግሊዝ ሀገር ቢያደርጉም በዓመት 3 ጊዜ ወደ ኢትዮጵያ ይመጣሉ። ሁዱጋ ዜጎችን ተጠቃሚ የሚያደርጉ የተለያዩ ፕሮጀክቶችን ነድፈው እየሰሩም ይገኛሉ። ከዚህ ባሻገር የተለያዩ መጻሕፍትን በገንዘብና በሀሳብ በመደገፍ ታትመው እንዲወጡ አድርገዋል። ለምሳሌ ጋሞ English Amharic Dictionary እና The Gamo of Ethiopian የተሰኙ መጽሐፍት ታትመው እንዲወጡና ለአርባ ምንጭ ዩኒቨርሲቲ እንዲሰራጩም አድርገዋል። ሁዱጋ በጋሞ ዞን ለረጅም ዘመናት ተጠብቆ የቆዩ ጥብቅ ደኖችን መንከባከብ፣ የተከበሩ ስፍራዎችንም መጠበቅ እንደሚያስፈልግ ይናገራሉ። ከዚህ ባሻገር ሰው ራሱን እንዲሆንና ባህሉን እንዲጠብቅም ይመክራሉ።
በጣም ጥሩ ህዝብ ነው። በጣም ጥሩ ቦታ ነው የተፈጠርነው። ይህንን ጥሩነት ለሌሎች ማሳለፍ፣ ከመሬታችን ጋር እርቅ፣ ከተክሎቻችን ጋር እርቅ፣ ከከብቶቻችን ጋር እርቅ፣ ለከብቶቻችን ከሚመገቡት ነገርና ከሚመገቡበት ስፍራ ጋር ሰላምና እርቅ ያስፈልገናል። ለፍጥረት በጣም የፍጥረት ጥገኞች ነን። እኛ ብቻችንን ለመኖር አንችልም። አዕዋፉም፣ አራዊቱም፣ ተክሎችን በተለይ ተክሎች ህይወታችን ናቸው። አሁን ባለንበት ጊዜ ጠቅላይ ሚኒስትሩ የሚመሩት የኢትዮጵያን አረንጓዴ ማልበስ የሚለው በእውነት በየሁሉ ቦታ አረንጓዴ መሆን አይችልም እንደምታውቀው፣ ግን ከፍተኛ ከፍተኛ ድጋፍ ይሰጠናል። ለጋሞ ባህል በጣም የሚጠቅመው እንደዛ አይነት ሐሳብ መሪ ሐሳብ በሀገሪቱ መኖሩ ነው። ያ መሪ ሐሳብ ሲጠፋ ነው አየህ ፍጥረት ላይ ጦርነት የምናውጀው። አሁን ፍጥረት ጋር እርቅ እንድንሆን የሚያግዝ ብርሃን አለን። ያንን ፈለግ ተከትለን ከሄድን I think የነበረውን ጋሞ የተቀደሱ ስፍራዎች፣ sacred sites የምንላቸውን የመሐላ ስፍራዎች፣ እያንዳንዱ ደሬ እርስ በርሱ ተማምሏል። ከጎረቤቶችም ጋር ከገርገዳ ጋር መሐላ አለ፣ ከምን ጋር መሐላ አለ። እነዛን ስፍራዎች ደግሞ ማክበር አለብን። ምክንያቱም ህግጋቱ እነዚያ ስፍራዎች ላይ ነው የተጻፉት። እነዚያ ከሌሉ ከጋርዳ እስከ ቦረዳ፣ ከቁጫ እስከ አባያ ሐይቅ የሚመላለሱ የሚተላለፉ ብዙ የእግር መንገዶችና በነዚያ የሚጓዙ ህይወትና ሀብት ዋስትና አይኖረውም። ቅድመ አያቶቻችን ያስቀመጡት ዋስትና በነዚያ ደህና መሆንም ነው የሚገለጸው እና ያ ደህንነት ደግሞ በነዚያ ስፍራዎች ላይ ነው በየዓመቱ በየወቅቱ ሽማግሌዎችና ሴቶች ሲያስታውሱትና ሲያድሱት የሚኖሩት። ስለዚህ እኔ ራሳችንን መሆን አለብን። የተከበሩ ቦታዎቻችንን ማስከበር አለብን በእጃችን ባለው ህግ፣ በእጃችን ባለው አቅም። እና
ቅድም ሲያነሱ ነበር፣ እነዚህ ድቡሻ ቦታዎች የተከበሩ ቦታዎች ናቸው። እነዚህን ቦታዎች መንከባከብ መጠበቅ ያስፈልጋል። ሌሎችም ደግሞ ጥብቅ ደኖች አሉ። አሁን በጋሞ ውስጥ የሚታወቁ ቦታዎች አሁን አሁን እየጠፉ ነው ያሉት።
ወደ ደሳለኝ ደሲሳ የሚባል የ PhD ተማሪ አንዴ እኛ support አድርገነው የነበረ 5000 የተቀደሱ ስፍራዎች፣ የተከበሩ ቦታዎች፣ ካሻዎች፣ ሚጻዎች፣ ድቡሻዎች የተለያየ ስም ትሰጣቸዋል እንደ ክብደታቸው እና እነዚህ ስፍራዎች ላይ በሚደረገው መስዋዕት በሚያቀርቡ መንፈሳዊ ሹማምንት ደረጃ የሚታዩ ስፍራዎች አሉ። እነዚህን ሁሉ እገሌ ተገሌ ሳንል፣ አንዱን ከሌላው ሳናሳንስና ሳናስበልጥ በሚገባ መንከባከብ አለብን። ደኖች በእነርሱ ላሉ የግጦሽ ስፍራዎች አሉ። የግጦሽ ስፍራዎችን መጠበቅ እኮ አንደኛ ወደ ቆላው የሚፈሰው ውሃ ንጹህ ውሃ እንዲሆን መፈለግ ነው። መሬት እንዳይታጠብ መርዳት ማለት ነው። እነዚህን ስፍራዎች መንከባከብ ማለት ስጋና ወተት መመገብ መቻል ማለት ነው። ለሌሎችም ገበያ አውጥተን የመሸጥ አቅማችንን ከፍ ያደርጋል ማለት ነው። ከዛ ሌላ የተለያዩ የህብረተሰብ ክፍሎች አሉ። የአካባቢ ኢኮኖሚ መገንባት የምንችለው ሸክላውን ከተጠቀምን ሸክላ ሰሪው ገቢ ይኖረዋል። ብረት ቀጥቃጩ የእርሱን ቢላዋና የእርሻ መሳሪያ በሱ ካላረግን ገበያ ሊኖረው አይችልም። ኢኮኖሚ የአካባቢ ሊለማ አይችልም። የግጦሽ ቦታዎች ከሌሉ ማሳዎቻችን ደካማ ይሆናሉ። እንዲህ የምታምረው የገብስና የስንዴ የሚያምረው የገብስና የስንዴ አዝመራ በከብቶቻችን እና በተክሎቻችን ላይ የተመሰረተ ነው። አዛባ የሚገኘው ማን ነው? ፍግ የሚገኘው ከቅጠላ ደረቅ ቅጠላ ቅጠል የከብት እንትን ተቀላቅሎ። ስለዚህ ይሄን ሁሉ ሀብት በእጃችን እያለ እኛ ሌላ ቦታ ሄደን ፍለጋ ነው መከራ የምናየው። ስለዚህ እኛ ብንሆን እኛ እኛን ሆነን ከኖርን ችግር ያለን አይመስለኝም። የኛ እውቀት ተከማችቶ በእውቀት መልክ አልተደራጀም፣ አላደራጀንም። የኛም አባቶች አደራጅተው አልሰጡንም፣ ግን ዋናው outline ሰጥተውናል። ያንን outline ስጋና ደም ማልበስ የኛ ጉዳይ ነው። ለዚያ ደግሞ ለመጠቃቀም ከማሰብ ለምን ከማሰብ ሳይሆን ይህንን ጉዳይ እንዴት አድርገን እናስተላልፍ ብለው የሚጨነቁ ሰዎችን አሰባስቦ ይህንን መሰረት እንዲጥሉ የማድረግ ነው። ህግ አለ፣ የመሬት ህግ አለ፣ የውርስ ህግ አለ። እነ ምንድን ናቸው? እነማን ናቸው? የጋብቻ ህግ አለ፣ በትዳር የመኖር ህግ አለ፣ የዝሙት ክልክል ጉዳዮች አሉ፣ የቤተሰብ ግንኙነት ህግ አለ። ያንን ሁሉ መልክ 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 አስይዞ ፈርጅ ፈርጅ አስይዞ digitize ማድረግ ለማንም እውቀት ለወጣቶች እንዲደርስ ብዙ መድረክ አለ። በዩቲዩብ ይቻላል፣ በምን ይቻላል። ነገር ግን መሰረቱ በጽሁፍ መጀመሪያ መቀመጥ አለ። አሁን እኛ የጋሞ መንደሮች ስም እንኳን ኢንሳይክሎፒዲያ የለንም እኮ። የጋሞ ተክሎች ኢንሳይክሎፒዲያ የለንም። የጥበብ አይነቶች የልብስ ሸማ ጥበብ ስሞችና አይነቶች ከመጀመሪያው ቀን አንስቶ እስከዛሬ ያለው የለንም። እና ዝም አሁን ድንጉዛ ብቻ ነው። ድንጉዛ በምን ምክንያት ነው የሁሉ በላይ የሆነበትና ሁላችን አንገት ላይ የገባው የሚለው ብዙ አንገታችን ላይ ልናደርጋቸው እንደ ሜዳል ደረታችን ላይ ልንሰካቸው የሚገቡ ብዙ እንትኖች አሉ። የእንሰቶቻችን አይነትና ጥቅም በኩራት ተናግረን አናውቅም። ስለዚያ በኩራት መግለጽ መቻል አለብን። 13 እና 14 15 አይነት የገብስ ዝርያዎች አሉ። ስለነዛ ይዘፈናል፣ ዘፍነን አናውቅም፣ ግጥም ጽፈን አናውቅም። ስለ ስንዴዎቻችን ኤቃግስቴ የሚሉት ይሁን የትኛውም አይነት ይሁን ስለሱ ተነጋግረን አናውቅም። እኛ የምግብ ምንጭ የነበረን ቦታ ነን። ስለ ምግብ ግን አንድ ነገር አናወራም። ከዚያ ይልቅ ስለያዝነው ዲግሪ ማውራት ነው የምንወደው፣ ወይም ስለ ቤተክርስቲያናችን ነው ማውሳት የምንፈልገው፣ ወይም የኔ ቤተክርስቲያን ጥሩ ያንተ ቆሻሻ በሚል ነው መነጋገር የምንፈልገው። እኛ መነጋገር የሚገባን ታላላቅ ብዙ ቁም ነገሮች አሉ። የእንጨቶቻችን አይነት እነማን ናቸው? እነ ኤትሳ፣ እነ ማኖ ገርገጮ፣ እነ ሎላሼ ማአት አይነት አለ። የእነዚህን character ባህሪዎቻቸውን አሳውቀን አናውቅም። ልጆቻችንን የምንናገረው ስለ ባህር ዛፍ ብቻ ነው። እና ምንድነው ብዬ ልንገርህ፣ ምንድነው እውቀት በእጃችን ያለው? መጀመሪያውን በአማርኛ፣ በእንግሊዝኛ፣ በሌላው የኢትዮጵያ ቋንቋ ሶስት ልሳነ አራት አምስት መዝገበ ቃላት የተክሎች፣ የምግብ አይነቶች፣ የወንዝ ስሞች፣ የመንደር ስሞች፣ የተራራ ስያሜዎች map ኡ መች ተሰራ? አልተሰራም። በእኔ ግምት ነው። ሌሎች ሰርተው ደብቀው አስቀምጠው ሊሆን ይችላል። እኔ ግን የተሰራ አላየሁም። እኛ የሰራናቸው የረዳናቸው ጥቂት ስራዎች አሉ። አሁን በዚህ በኢልካ የተሰራው የጋሞኛ ተረቶች እጽዋትም ዝርዝር አዘጋጅተው ነበር፣ publish አልተደረገም። የጋሞ መዝገበ ቃላት አዘጋጅተናል። ባለ ሶስት ቋንቋ አማርኛ፣ እንግሊዝኛ፣ ጋሞኛ አይተህ ይሆናል ክፍል ቅድም እና ሌሎች ደግሞ የጋሞ ፖለቲካ ታሪክ፣ የኦቾሎ ህዝቦች ታሪክ፣ የቁጫ ታሪክ ምን በሚል እንትን ብለናል። ግን ይህ ሁሉ አይበቃም እና ይሄን አካባቢ ከኢትዮጵያ ሌላው ኢትዮጵያ የሚያዛምዱ ብዙ ክሮች አሉ። እነዚያ ክሮች በሙሉ መያያዝና መጥበቅ አለባቸው። የማያስፈልጉ ነገሮች ቢሆኑ የእሱን ጊዜና ትውልድ የማያስፈልጉ ናቸው ይላል እንጂ እኛ ሁሉን ነገር ገዳይ መሆን የለብንም። እኛ ለሁሉ ነገር ህይወት የምንሰጥ ነው መሆን ያለብን።
ምክንያቱም እኛ ህይወት የሰጡ ሰዎች ውጤቶች ነን። እነሱ ህይወት ባይሰጡን ህይወት አይኖረንም ነበር እና አምካኞች መሆን የለብንም። እኛ በወጣትነት እድሜ ያላችሁ በተለይ ማምከን አይደለም ዋነኛው ተግባራችሁና ኃላፊነታችሁ፣ ህይወት መስጠት። ህይወት ደግሞ ለእንጨቱም፣ ለሳሩም፣ ለቅጠሉም፣ ለወፉም፣ ለሁሉም ነገር ነው፣ ለእኛም ጭምር ማለት ነው።
በጣም አድርጌ አመሰግናለሁ።
Yeah, cheers, my pleasure. አሁን ልጆቹ ያሳዩአችሁ ወስደው